ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ ጋት ውሎ ነው። አጫጭር መረጃዎችን፣ የውሎ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ዘወትር እንደምታደርጉት like አድርጉ፣ share አድርጉ። ቢጨመር ቢቀንስ የምትሉትን ሀሳብ አስተያየታችሁን በ comment box ውስጥ አስፍሩ። ዛሬ ዕለተ አርብ፣ መልካም ጁማ ለሙስሊም እህት ወንድሞቻችን። 13ኛው ቀን ህዳር 2017 ዓ.ም እንደ ጎርጎሳውያን አቆጣጠር አርብ 22 November 2024 ነው። እንግዲህ የመጀመሪያ መረጃችን ባለፈው I think yeah ከሳምንት በፊት አዲስ አበባ ትልቁ የአፍሪካ ገበያ ተብሎ ከሚጠራው የኢትዮጵያም የአዲስ አበባም የኢኮኖሚ ጭንቅላት ከሆነው መርካቶ ላይ የሚፈጠር ችግር መልሶ የትኛውም የሀገሪቱ ቦታ ላይ ይፈጠራል። The fish stinks from the head ይላሉ ፈረንጆች። የአሳ ግማቱ ካናቱ ነው እና sting የሚያደርገው የሚሸተው የሚበላሸው ማለት ነው። So መርካቶን ማስተካከል ከተቻለ መርካቶ ላይ ዘመናዊ የሆነ የንግድ ስርዓት፣ አካባቢው ለንግድ ምቹ ማድረግ፣ ለአሰራር ምቹ ማድረግ፣ ማዘመን፣ digitalize ማድረግ ከተቻለ ሌላውን በሙሉ እየተከተለ ይሄዳል ማለት ነው። ልክ አዲስ አበባን በኮሪደር ማልማት ሲጀመር ሌሎች ከተሞችም ጋር እንደተጀመረው እየሰፋ እንደሚሄደው። Anyways ከሳምንት በፊት መርካቶ ሸማተራ አካባቢ አሰቃቂ የሆነ ቃጠሎ መድረሱን ታስታውሳላችሁ። ያንን ቃጠሎ በቃጠሎ ንብረት የወደመባቸው፣ የመስሪያ ቦታ የወደመባቸውን ለማቋቋም የአዲስ አበባ ከተማ አስተዳደር ካቢኔ በቁሳቁስም፣ sorry፣ በአይነትም በቴክኒክ ድጋፍ እንዲሁም የ20 ሚሊዮን ብር የጥሬ ገንዘብ ድጋፍ አድርጓል። በጊዜያዊነት ነጋዴዎች ወደ ስራ እንዲመለሱ ለማድረግ፣ በዘላቂነት ግን በወደመው ቦታ ላይ፣ በወደመው አካባቢ ደረጃውን የጠበቀ፣ ዳግም ቃጠሎ ቢነሳ ያው አይነሳም ብለን ልናስብ አንችልም። Risk አለ። ዜሮ ነው ዳግም ቃጠሎ አይነሳም አይባልም። ዜሮ ሊሆን አይችልም። Certainly ቃጠሎ ይነሳል አንድ ነውም አይባልም። In between ከ0 እስከ 1 ባለው መካከል risk is there። ያንን ስጋት በሚያጋጥምበት ጊዜ ለመቀነስ የሚያስችል risk management፣ የ risk management practice የተተገበረለት፣ የሚሰራው ህንፃ አደጋ በሚያጋጥምበት ጊዜ የውሃ መርጫ ያለው፣ fire extinguisher፣ የእሳት ማጥፊያ ማሽኖች፣ ኬሚካሎችን የሚጠቀም፣ በቀላሉ ደግሞ ለነጋዴዎችም እንደ ልቡ መኪና ወጥቶ የሚገባበት ምቹ በሆነ መልኩ አካባቢውን በዘላቂነት ለማልማትም የከተማ መስተዳድሩ እንዲለማ፣ ነጋዴዎች እንዲያለሙት በአክሲዮን ተደራጅተው ቢለማ ፍላጎት እንዳላቸው፣ ለዛም የከተማ መስተዳደሩ ዝግጁ እንደሆነ ከንቲባ አዳነች አቤቤ ገልጸዋል ማለት ነው። ሱቅ ለተቃጠለባቸው ነጋዴዎች የመስሪያ ቦታ በአጭር ጊዜ ውስጥ ተገንብቶ እንዲጠናቀቅ ከተደረገው የ20 ሚሊዮን ብር ድጋፍ በተጨማሪ የአይነትና የቴክኒክ ድጋፎች እናደርጋለን ብለዋል። የአይነት ሲባል የቆርቆሮ፣ የብረት፣ የምስማር እነዚህ ድጋፎች ያን የተቃጠለባቸው ሰዎችን የሚያስተባብሩ ሰዎች አሉ። ይህንን 20 ሚሊዮን ብሩን የተቀበሉት ይሄ የተቃጠለባቸው ነጋዴዎችን በጊዜያዊነት መልሶ ለማቋቋም የተደራጀ አለ። የተጎጂዎች እነዛ በሚያቀርቡት መሰረት የቆርቆሮ፣ የምስማር፣ የሲሚንቶ ያው ጊዜያዊ ለመገንባት ይሄ በጣም ሊበረታታ የሚገባው ነው። እንደምታውቁት ያው መርካቶ ሙሉ ለሙሉ ወደ ስራ ተመልሶ ገብቷል። 100% ማለት ነው። በዚሁ አጋጣሚ የገቢዎችና ጉምሩክም ተከታታይ የሆነ ፍተሻ፣ ተከታታይ የሆነ የንግድ ስርዓቱን የማስተካከል ሙከራ ምንድን ነው ግብረ ኃይል ተቋቁሞ በደንብ እየተሰራ ነው። በህገወጥ መልኩ ወደ ገበያ የገቡ በዋናነት የኤሌክትሮኒክስ እቃዎች፣ ስልኮች በብዛት ተይዘዋል።
አንዳንዶቹ የሚገርመው በንዋየ ቅድሳት መሸጫ ከፊት የንዋየ ቅድሳት፣ የቤተ ክርስቲያን መገልገያ ዣንጥላዎች፣ ዕጣን፣ መጽሐፎች፣ የሃይማኖት መጽሐፎች ይሸጣሉ። ከጀርባ ግን ሚሊየን የሚያወጣ ስልኮች፣ ባትሪዎች፣ ቻርጀሮች እነዚህ ናቸው የተገኙት። Anyways ይህንን በጋራ ሄዶ ሄዶ ጉዳቱ የንግድ ስርዓቱን ነው የሚበክለው። በኮንትሮባንድ አስፈላጊ የሆነ ቀረጥ ሳይከፍል፣ ለሀገር ምንም አይነት አስተዋጽኦ አበርክቶ ሳይኖረው ንብረት ይመጣል፣ ወደ ሀገር ውስጥ ይገባል። And then ከዛ በኋላ ደግሞ ገበያው ላይ ህጋዊ ቀረጥ ከፍለው ለልማት የሚጠበቅባቸውን አስተዋጽኦ ካደረጉት ጋራ እኩል ይሸጣል፣ ከዛ በበለጠም ይሸጣል። ይህ ሀገርን ኢኮኖሚ ያቀጭጫል ማለት ነው። ሌላው እንግዲህ ምናልባት በአማራ ክልል የመጠለያ ካምፖች አሉ፣ የስደተኞች፣ በአብዛኛው ከሱዳን እና ከኤርትራ የመጡ ስደተኞች የሚጠለሉባቸው ጣቢያዎች አሉ። እነዚህ ጣቢያዎች ላይ ያሉ ስደተኞች በታጣቂዎች ጉዳት እየደረሰብን ስለሆነ ወደ ሌሎች አካባቢዎች እንቀየር የሚል ጥያቄ አቅርበዋል። ይሄ አንደኛ በየትኛውም የዓለም ሁኔታ በነገራችን ላይ ራሱ ጦርነት ሕግ አለው እና እነዚህ ጦርነት ሕግ አለው። ዞሮ ዞሮ በስደተኞች ካምፕ ላይ ጥቃት መፈጸም በሽብርተኝነት ሊያስፈርጅ ከሚችሉት ነገሮች አንዱ እሱ ነው። ሁለተኛ ዓለም አቀፍ ኮንትራክተሮች ላይ በእነሱ ላይ ስራቸውን ማደናቀፍ፣ ንብረቶቻቸውን መውሰድ፣ ሰራተኞቻቸውን ማንገላታት ዓለም አቀፍ ኮንትራክተሮች። በሶስተኛ ደረጃ የረድኤት ድርጅት World Food Program ሊሆን ይችላል፣ UNHCR እና በአማራ ክልል ተጠልለው የሚገኙ ስደተኞች ጥቃት እየተፈጸመብን፣ በየቀኑ ጥቃት እየተፈጸመብን ስለሆነ ወደ ሌላ አካባቢ አዛውሩም ብለዋል። ይህን ጥያቄውን ያቀረቡት አስቀድሜ እንደነገርኳችሁ የኤርትራና የሱዳን ስደተኞች ናቸው እና የታጠቁ ኃይሎች በየጊዜው ወደ መጠለያው በመግባት ዘረፋ እንደሚፈጽሙ፣ ሰራተኞችን አፍነው እንደሚወስዱ፣ በስደተኞች ላይ አካላዊ ጥቃት እያደረሱ እንደሆነ ኤርትራውያን ስደተኞች ይህንን ለዓለም አቀፉ የስደተኞች ድርጅት አቅርበዋል ማለት ነው። ከዛ ባለፈ ምናልባት በሶስተኛ መረጃ የኢትዮጵያ ልዑካን በሶማሌላንድ በሀርጌሳ ያለው የኢትዮጵያ Consulate General ዳይሬክተር ጀነራሉ የቆንስላ ጽሕፈት ቤት ኃላፊ አቶ አምባሳደር ተሾመ ሁንዴ በቅርብ ከተመረጡት የሶማሌላንድ አዲሱ ፕሬዚደንት አብዱራህማን ሙሐመድ አብዱላሂ ጋር መወያየታቸው ታውቋል። እንግዲህ በትናንትናው ዕለት ከወታደራዊ አታሾች፣ ከቆንስላ ጽሕፈት ቤት የስራ ኃላፊዎችና ሰራተኞች ጋር በመሆን ከኢትዮጵያ መንግስት የተላከ የእንኳን ደስ አላችሁ መልእክት አድርሰዋል። ከአዲሱ ተመራጭ የሶማሌላንድ ፕሬዚዳንት ጋር ኢትዮጵያ አብራ ለመስራት ዝግጁ መሆኗን፣ ለስራቸው መቃናት፣ ለስኬት፣ ለኢትዮጵያና ሶማሌላንድ ህዝቦች የጋራ እድገትና ብልጽግና የኢትዮጵያ መንግስት ያልተቆጠበ ድጋፍ ለማድረግ ዝግጁ እንደሆነ ገልጸውላቸዋል። የኢትዮጵያ መንግስት የሶማሌላንድ ህዝብ ላካሄደው ልዩና አሳታፊ ግልጽ ዲሞክራሲያዊ ምርጫ፣ ሰላማዊ ምርጫ አድናቆቱን እንደገለጸ እሱንም መልእክታቸውን አስተላልፈዋል። ከዛ ባለፈ እንግዲህ በስፋት የሚቀርቡ በተለያዩ ጽሁፎች ለምሳሌ ሶማሌ ጋርዲያን የሚባል ትናንት November 21 2024 ይዞት የወጣው ጽሁፍ አለ። ሶማሌ ጋርዲያን ምን ይላል? Will Somaliland's new president abrogate controversial MOU with Ethiopia እና አዲሱ ተመራጩ አብዱራህማን አብዱላሂ ሶማሌላንድ ከኢትዮጵያ ጋር የገባችውን ስምምነት ይዘው ይቀጥላሉ? የቀድሞ መሪው predecessor ኡ ሙሴ ቢሂ የገባውን ውል ያስቀጥላሉ ወይ ይልና በዝርዝር እዛ ውስጥ ሶማሊያ የኤርትራን፣ የጅቡቲን፣ የግብፅን ድጋፍ እንዳገኘች፣ ጅቡቲ ኢትዮጵያና ሶማሌላንድ ባደረጉት ስምምነት የ economic reliance ጥገኝነት በኢትዮጵያ ላይ ስላላት ያ ይቀርብኛል የሚል ፍርሃትና ስጋት ስላላት በዛ ምክንያት እንደተቆጨች ይጠቅስና አዲሱ ፕሬዚደንት አብዱራህማን አብዱላሂ ከዚህ በፊት ሶማሌላንድ ከየትኛውም ሀገር ጋራ የሁለትዮሽ ስምምነት የመግባት መብት አላት ቢሉም በወቅቱ የሚገቡ ውሎች በሙሉ የሶማሌላንድን ብሔራዊ ጥቅም ቀጣይነት ብልጽግና ማረጋገጥ አለበት የሚል አቋም ነበራቸው። ያ diplomatic ነው። ስለዚህ አሁን ላይቀበሉ ይችላሉ። ያው እንግዲህ አብዱራህማን አብዱላሂ በዘመኑ የሶማሊያ መንግስት ሳይፈራረስ በዚያድ ባሬ ዘመን የሞስኮ ውስጥ ቆንስላ ዳይሬክተር ነበሩ። በኋላ የሩሲያ ደግሞ አምባሳደር ነበሩ። ሙሴ ቢሂ በተመሳሳይ የአየር ኃይል አባል ነበሩ ሙሴ ቢሂ። ነገር ግን ሙሴ ቢሂ በኋላ የሶማሊያ National Army፣ የሶማሌላንድ National Army ሲቋቋም በኢትዮጵያ መንግስት ደጋፊነት በዋነኝነት የትጥቅ የስንቅ ድጋፍ እያገኙ የዚያድ ባሬን መንግስት ወግተው ሀገራቸውን ነፃ ሲያወጡ በዛ ውስጥ አብረው የተዋጉ አብረው የታገሉ ሰው ናቸው። Whereas እኚህ ፕሬዚዳንት፣ sorry፣ አዲሱ ተመራጭ ፕሬዚዳንት፣ ፕሬዚዳንት አብዱራህማን አብዱላሂ እስከ መጨረሻው ድረስ እስኪፈራርስ ድረስ ሀገራቸውን በተለያዩ የዲፕሎማሲ ስራ ያገለገሉ ጉምቱ ዲፕሎማት ናቸው እያለ ያብራራል። It's fine። ዞሮ ዞሮ ደጋግሜ ለእናንተም የእኔን ግንዛቤ የምነግራችሁ በየትኛውም ሀገር የ bilateral relationship ሁሉም የሀገሩን ብሔራዊ ጥቅም ቀጣይ ዘላቂነት ይፈልጋል። ይሄ interest ኣቸው የሶማሌ ጋርዲያን የሚጽፈው interest ኡ ያው ስምምነቱ እንዲጣስ ነው። በነገራችን ላይ የሚጣስ የጋራ የመግባቢያ ነው ስምምነቱ። Possible ነው፣ possibility ነው ማለት መግባቢያ እናንተ 20 ኪሎ ሜትር coastal የ Indian Ocean ጠረፍ ስጡን፣ እኛ ደግሞ በምትኩ ከአየር መንገድ share እንሰጣችኋለን። እንደ ሀገር ደግሞ እውቅና ለመስጠት እናስብበታለን። በጋራ ተጠቃሚነታችን ላይ እንሰራለን ነው። በ detail ኡ ሲመጣ እንደሚባለው no ከኢትዮጵያ አየር መንገድ 20% ሳይሆን 30% ይገባናል ሊሆን ይችላል። No አየር መንገዱ ብቻ ስለማይበቃል ወይም ከኢትዮጵያ አየር መንገድ 20%፣ ከኢትዮ ቴሌኮም 10% ስጡን፣ እንደዚህ አይነት ነገር ይሁንልን፣ የኃይል ሽያጭ አቅርቡልን ሰውን ሊሆን ይችላል። በዛ ውስጥ በ detail operational plan ውስጥ እያንዳንዱ ሶማሊላንዱም የራሱን ብሔራዊ ጥቅማቸውን እኛም የራሳችን ብሔራዊ ጥቅም ለማስከበር እንሄዳለን። Deal ይኖራል ground ላይ። ከዛ ባለፈ ግን ይሄ አጠቃላይ ሂደቱ ግን ምን ይዞ መጣ? ኢትዮጵያ ያው እዚህም በነገራችን ላይ እኔ ብታነቡት ደስ ይለኛል። "Will Somaliland's new president abrogate controversial MOU with Ethiopia" ብሎ ትናንት ሶማሌ ጋርዲያን November 21 24 ይዞ የወጣው ነው። ጭራሽ ኢትዮጵያ በጉልበት መሬቱን ሁሉ ትጠቀልላለች እያለ ይሄ ምድር ሙሾ ያወርዳል እና እውነታው እሱ አይደለም። በዓለም አቀፍ ፊት የሚደረግ የኢትዮጵያ መጀመሪያ ጥያቄ የ99 ዓመት ነበር። Then no የ50 ዓመት ነው የምናደርግላችሁ with a possibility of extension የ10 ዓመት እናደርጋለን የሚል ያ ነው ያለው። Anyways የኢትዮጵያ በሀርጌሳ የሚገኘው የልኡካን ቡድን ከተመራጩ የሶማሊላንድ ፕሬዚዳንት ጋር ውይይት አድርጓል። በዛ ውይይት አብሮ በጋራ ለመስራት፣ በጋራ የሁለቱን ሀገር በጸጥታ፣ በደህንነት፣ በንግድ፣ በማህበራዊ፣ በኢኮኖሚያዊ፣ በተፈጥሮ ጥበቃ በደህንነት መረጃ፣ በወታደራዊ በእነዚህ በጋራ ለመስራት የኢትዮጵያ መንግስት የጸና ፍላጎትና ቁርጠኛ እንዳለው፣ ለተመራጩ ፕሬዚዳንትም ስኬትን እንደሚመኝ ይህንን አጠቃላይ ተረጋግጧል ማለት ነው። በተመሳሳይ እዛው ሳለን እንግዲህ ጁባላንድ ምርጫ እያካሄደ ነው። ትናንት የፓርላማ አፈ ጉባኤና ምክትል አፈ ጉባኤውን በግልጽ አሳውቋል። አፈ ጉባኤ ሆነው አብዲ ሙሐመድ አብድራህማን የአህመድ ማዶቤ የቅርብ ወዳጅ የሆኑ በ65 ድምፅ ድጋፍ ተመርጠዋል። እንግዲህ ሐምዛ ባሬ የሶማሊያ ጠቅላይ ሚኒስትር he's from ጁባላንድ። በነገራችን ላይ ጁባላንድ ብቻም ሳይሆን በፈርማጆ ዘመን የጁባላንድ የምርጫና የድንበር ኮሚሽን ኃላፊ ሆኖ ምርጫውን ማዶቤ የተመረጡበትን ምርጫ ሲያስተባብር የነበረ ሰው ነው። በዚህ ምርጫ እንግዲህ ሰኞ በ25፣ ዛሬ 22 ነው፣ ነገ ቅዳሜ 23፣ ወደ 24፣ ያ ሰኞ በ25 ማዶቤ በድጋሜ ፕሬዚደንቱ ነው ለሶስተኛ ጊዜ እንደሚመረጡ ይጠበቃል። በዚህ ምርጫ የጁባላንድ constitution፣ በነገራችን ላይ still የጁባላንድ constitution ፍላጎት ካላችሁ August 1 2015 የወጣው የጁባላንድ constitution ጁባላንድ constitution PDF ብላችሁ ብትጽፉ ጎግል ላይ ታገኙታላችሁ። እና ባሬ ሐምዛ ባሬ የሶማሊያ የፌዴራል መንግስቱ የ Federal Government of Somalia ጠቅላይ ሚኒስትር አንቀጽ 70ን የጁባላንድን ጠቅሰው አህመድ ማዶቤ ለሶስተኛ ጊዜ መወዳደር አይችልም፣ የጁባላንድ ህገ መንግስት አንቀጽ 70 ይከለክለዋል ይላል። ያው ዞሮ ዞሮ የጁባላንድ ህገ መንግስት አንቀጽ 70 term of office of the president and vice president ብሎ ያው የፕሬዚደንቱና የምክትል ፕሬዚደንቱ የስልጣን ጊዜ ይልና the president and vice president shall hold office for a term of 4 year ይላል። ፕሬዚደንቱና ምክትል ፕሬዚደንቱ የስልጣን ዘመናቸው 4 4 ዓመት ነው ይልና from the day of announcement of the results፣ ውጤቱ ያው ceremony ተደርጎ ስልጣን ከያዙ ጀምሮ ለ4 ዓመት ይቆያሉ ይልና and may be elected only two times of that office ይላል። እና መመረጥ የሚችሉት ሁለት ጊዜ ነው ይላል። እና ይህንን የአንቀጽ 70ን የጁባላንድ constitution ጠቅሰው ማዶቤ ሁለተኛ መመረጥ አይችልም የሚል መከራከሪያ አቅርበዋል። I think ይሄ መከራከሪያ ተቀባይነት ያገኛል። ምንድን ነው Article 70፣ Article 70 of the Jubaland Constitution limits president's two terms, rendering Madobe ineligible for election ይላል። ዞሮ ዞሮ ሰኞ ማዶቤ የሚመረጥ ነው የሚሆነው። እንግዲህ እዚህ ላይ ወደ የሁለት ሁለት ሁለት አይደለም፣ ያው ስድስት ወታደሮች መታሰራቸውን ተከትሎ፣ በአካባቢው የጸጥታ ኃይሎች መታሰራቸውን ተከትሎ በረራ በተመሳሳይ በረራ መቆሙን የሶማሌ ጋርዲያንም ዘግቧል። Somali government grounds all flights to Dolo town in retaliation for arrest of army officers። ስድስት የሶማሌ National Army ወታደሮች በመታሰራቸው፣ በወቅቱ ሲቪል ልብስ ለብሰው ነው የነበረው ነው የሚለው። በዚህ ምክንያት በረራ ወደ ዶሎ፣ ከሞቃዲሾ ወደ ዶሎ የሚደረግ በረራን አቁሟል። እንግዲህ Mogadishu and Dolo in Gedo region, further escalating tension with Jubaland leadership and leaving travelers stranded፣ የተጓዦችን እንዲጉላሉ አድርጓቸዋል ይላል። ከተፈቱ እስኪፈቱ ድረስ በረራ አይደረግም የሚል ነገር አለ። በተመሳሳይ ኤልወክ የሚባል እዛው ጌዶ region ላይ የሶማሊያ መንግስት ወታደሮችን አስፍሯል። በኪስማዮ ደግሞ የ port city ጋር የ port city ስለሆነች ወደ ኪስማዮ naval base እናሰማራለን የሚል መግለጫ እየወጣ ነው። ትናንት ወደ እናንተ ለማቅረብ እንደሞከርኩትኝ የዓለም አቀፍ የሶማሊያ አጋሮች ግጭት ነገር አብርዶ የሚል መግለጫ እያወጡ ነው ያሉት። በአጠቃላይ የሶማሊያ የውስጥ ፖለቲካ ከፍተኛ ቀውስ ቅርቃር ውስጥ እየገጠም ነው ያለ። አንዳንድ መረጃዎች እየወጡ አሉ። ISIS ፑንትላንድ ውስጥ በከፍተኛ ቁጥር እየጨመረ ነው የሚል። እነዚህንና ሌሎችን መረጃዎችን ጨምሬ በጋት ዕለታዊ በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ተኩል፣ 1 ሰዓት ከ40 ወደ እናንተ ደርሳለሁ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁኝ። ከጋት ሚዲያ ጋር አብሮ ሊሰራ የወደደውን የቴምር ሪል ስቴት ማስታወቂያን በጋራ ተከታትለን ዝግጅታችንን እናጠናቀቃለን። አመሰግናለሁ። ደህና ሁኑልኝ። Thank you.
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።